ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ አንዳንድ ሰዎች ላይ በተለይ ደግሞ ጥርሳቸው ላይ ምንም አይነት ስሜት ሳይሰማቸው ጥርሳቸው ሊቦረቦር ይችላል። ሰዎች በአብዛኛው ወደ ሕክምና ቦታ ወይ ደግሞ ወደ ጥርስ ሕክምና ቦታ የሚመጡ ጥርሳቸው ተቦርቡሮ ህመም ሲኖራቸው ነው። ነገር ግን የጥርስ መቦርቦር የሚያስከትላቸው ጉዳቶች በጣም ከፍተኛ ሲሆኑ እንዲሁም ደግሞ የተለያዩ ደረጃዎችን አልፈው በተለይ ደግሞ የመጨረሻው ደረጃ ላይ እንዲሁም ደግሞ ሁለተኛው ደረጃ ላይ ሲደርስ የጥርስ መቦርቦር ህመም ሊያስከትል ይችላል። ስለዚህም ነው በዓመት አንድ ጊዜ ወይም ደግሞ ሌሎች የጤና ችግሮች ደግሞ ያለባቸው ሰዎች በዓመት ሁለት ጊዜ ወደ ጥርስ ሕክምና ቦታ በመምጣት ምርመራ ማድረግ አለባቸው የምንለው። የጥርስ መቦርቦር ህመም ለማስከተል በጣም ብዙ ደረጃዎችን ማለፍ አለባቸው። ይህንን ደግሞ በቀላሉ ለመረዳት የጥርስ አካላት ወይም ደግሞ የጥርስ ክፍሎች ምን አይነት እንደሆኑ መረዳት ያስፈልጋል። የመጀመሪያ ወይም ደግሞ የውጨኛው ክፍል enamel የምንለው ወይም ደግሞ ነጩ ክፍል ነው። እሱ በጣም ጠንካራ እንዲሁም ደግሞ በአብዛኛው በውስጡ የተለያዩ አዮኖችን በመያዝ ጠንካራ ሲሆን፣ ነገር ግን አንድ ጊዜ ከተቦረቦረ ወይም ደግሞ ቀዳዳ ከተደረገበት ወይም ደግሞ ቀዳዳ ከወጣበት ተመልሶ ሊሞላ አይችልም። ሁለተኛው ክፍል ደግሞ dentin የምንለው ነው። ይሄ dentin ከላይኛው ወይም ደግሞ ከመጀመሪያው ክፍል አንጻር ስናየው ሳሳ ያለ ክፍል ነው። እንዲሁም ደግሞ በውስጡ በብዛት inorganic component የምንላቸው ወይም ደግሞ አዮኖችን እንዲሁም ደግሞ organic የሆኑ component ኦችን ይይዛል። ሶስተኛውና የመጨረሻው ክፍል ደግሞ pulp የምንለው ወይም ደግሞ የውስጠኛው ክፍል ነው። የውስጠኛው ክፍል ታዲያ በውስጡ አንደኛ ነርቮችን እንዲሁም ደግሞ የደም ስሮችን ይይዛል። ስለዚህ አንድ የሰው ጥርስ ከተቦረቦረ እንዲሁም ደግሞ የመጀመሪያውን የጥርስ ክፍል መቦርቦሩ አልፎ ሁለተኛውን ሲደርስ እንዲሁም ደግሞ ሶስተኛውን ክፍል ሲደርስ በተለይ ሁለቱ ክፍሎች ላይ፣ ሁለተኛው ክፍል ላይ እና ሶስተኛው ክፍል ላይ ህመም መሰማት ይጀምራል ማለት ነው። በተለይ ደግሞ ሶስተኛው ክፍል ላይ ሲደርስ ችግሩ ወይም ደግሞ መቦርቦሩ በቀላሉ እዛ ውስጥ ባክቴሪያዎች ይገባሉ፣ ይቆጣል። ያ pulp የምንለው በውስጡ የደም ስር ይዛል፣ እንዲሁም ደግሞ ነርቭ ይይዛል። ስለዚህ ነርቩ ሲቆጣ እንዲሁም ደግሞ የደም ስሩ ችግር ሲገጥመው ወይም ደግሞ inflammation ወይም ብግነት ሲኖረው የደም ስሮቹ ያብጣሉ፣ እንዲሁም ደግሞ ነርቩ compress ወይም ደግሞ ጫና ይደርስበታል። ስለዚህ ህመም ይፈጥራል ማለት ነው። ማንኛውም ሰው የጥርስ መቦርቦር ያለበት ቀዝቃዛ፣ ትኩስ እንዲሁም ደግሞ ጣፋጭ ነገር ሲወስድ እንዲሁም ንፋስ ሲነካው የህመም ምልክት ይሰማዋል። ይሄ ማለት ታዲያ አንድ ሰው ጥርሱ ተቦርቡሯል ብለን እንድናስብ ያደርገናል። እንዲሁም ደግሞ ሌሎች የምርመራ ሁኔታዎች በተሟሉበት ወይም ደግሞ ተጨማሪ ምርመራዎች ከተደረጉ በኋላ በቀላሉ የጥርስ መቦርቦር እንዳለበት መረዳት እንችላለን ማለት ነው። አንድ ሰው ጥርሱ ከተቦረቦረ ቅድም ያልኳችሁ ህመም ወይም ደግሞ የህመም ሁኔታው እንደ ጥርሱ መቦርቦር ወይም ደግሞ ችግሩ እንዳለበት ቦታ ላይ ይወሰናል። ለምሳሌ ሁለተኛው ክፍል ላይ የመቦርቦር ችግሩ ሲገጥም ወይም ደግሞ ሲኖር የህመሙ ሁኔታ ቀዝቃዛ፣ ትኩስ ነገር ሲወሰድ ማመም ወይም ደግሞ ህመሙ ይጀምራል። ነገር ግን በአጭር ጊዜ ውስጥ የመጥፋት ሁኔታ ያሳያል። ነገር ግን ወደ ሶስተኛው ክፍል የመቦርቦር ሁኔታ እንዲሁም ደግሞ ባክቴሪያዎች ወደ ሶስተኛው ክፍል ወይም ደግሞ pulp ወደሚባለው ክፍል ሲገቡ ህመሙ በጣም continuous ወይም ደግሞ ለረጅም ጊዜ የሚቆይ ህመም እንዲሁም ደግሞ ሌሊት ከእንቅልፍ የመቀስቀስ ባህሪ ያለው የህመም አይነት ይሆናል። በአብዛኛው የጥርስ ህመም በጣም አስቸጋሪ እንዲሁም ደግሞ በጣም አስጨናቂ አይነት የህመም አይነት ነው። በአብዛኛው ሰዎች ወይም ደግሞ የጥርስ ህመም ያለባቸው ሰዎች የጥርስ ህመም ሲከሰት በጣም ህመሙ በጣም severe ወይም ደግሞ አደገኛ ከመሆኑ የተነሳ ከሰዎች ጋር ብዙ መነጋገር አይፈልጉም። እንዲሁም ደግሞ ለመተኛት ቢፈልጉም ምናልባት የጥርሱ መቦርቦር ደግሞ ሶስተኛው ደረጃ ላይ ወይም ደግሞ ሶስተኛው የጥርስ ክፍል ላይ ገብቶ ከሆነ ሌሊት ለመተኛት የማስቸገር ሁኔታ እንዲሁም ደግሞ የመቀስቀስ ሁኔታዎችን ያሳያል። የጥርስ ህመም በአብዛኛው ለ non-steroidal anti-inflammatory drugs ምንላቸው ወይም ደግሞ በተለምዶ የምናውቃቸው የህመም ማስታገሻ መድኃኒቶች ለነሱ ምላሽ ይሰጣል። ነገር ግን የህመም ማስታገሻው ከሰውነታችን ሲወጣ ወይም ደግሞ ሙሉ ለሙሉ ሲወገድ ህመሙ ተመልሶ ይከሰታል። ስለዚህ የጥርስ ህመምን በማስታገሻ ለረጅም ጊዜ ለመያዝ መሞከር እንዲሁም ደግሞ ማስታገሻ ከጥርስ ህመም ጋር ተያይዞ ለረጅም ጊዜ መውሰድ የጥርስ ህመምን ያስታግሳል ለጊዜው እንጂ ሙሉ ለሙሉ ለውጥ ሊያመጣ አይችልም። በአብዛኛው ጊዜ የእኛ ሰዎች እንደዚህ አይነት ስህተቶችን ሲሰሩ እናያለን። ይሄ ምናልባት የጥርስ ህክምና በአካባቢው ካለመኖር ጋር ተያይዞ እንዲሁም ደግሞ የፋይናንስ ችግሮች ሊሆኑ ይችላሉ። እንዲሁም ደግሞ የእውቀት ክፍተት ነው ብለን እናስባለን። ነገር ግን አንድ ሰው የጥርስ ህመም ስሜት ካለው መደረግ ያለባቸው ነገሮች ወደ ህክምና ቦታ መጥቶ የጥርሱን የመቦርቦር ሁኔታ በሐኪም እንዲሁም ደግሞ በተለያዩ ምርመራዎች ማረጋገጥ ይኖርበታል። ከዚህ በኋላ የሚሰሩ ስራዎች ይኖራሉ። ምክንያቱም አንድ ሰው ቅድም እንዳልኳችሁ ጥርሱ ከተቦረቦረ፣ በተለይ ደግሞ enamel የምንለው የጥርስ ክፍል ከተቦረቦረ ወይም ደግሞ ቀዳዳ ከኖረው ይሄ ክፍል በራሱ ጊዜ ሊደፍን አይችልም። ምክንያቱም የ enamel ሴሎች ወይም ደግሞ enamel ን የሚሰሩት ሴሎች ወይም ህዋሶች በቀላሉ የሚተኩ አይደሉም። አንድ ጊዜ ከተፈጠሩ በኋላ እነዚህ ህዋሶች ራሳቸውን ያጠፋሉ ወይም ደግሞ ራሳቸው ይጠፋሉ። ስለዚህ ይሄ የ enamel surface ወይም ደግሞ enamel የምንለው የጥርስ ክፍል ነጩ ክፍል ተመልሶ የመተካት እድል አይኖረውም። ስለዚህ አንድ ሰው የጥርስ መቦርቦር ካለው የጥርስ መቦርቦሩ ይቀጥላል ወይም ደግሞ እየሰፋ ይሄዳል ማለት ነው። እነዚህ odontoblast የሚባሉት ሴሎች ራሳቸውን መተካት ስለማይችሉ ወይም ደግሞ በጊዜ ሂደት ስለሚጠፉ የ enamel surface ወይም ደግሞ ነጩ ክፍል መተካት ራሱን አይችልም ማለት ነው። ስለዚህ አንድ ሰው የጥርስ መቦርቦር ካለበት እንዲሁም ደግሞ የጥርስ ህመም ካለበት የህክምና አማራጮች አሉ። ከነዚህ ህክምና አማራጮች መሀል ለምሳሌ የመጀመሪያውና ሁለተኛው የጥርስ ክፍል መቦርቦር ሲገጥመው ሙሌት የምንላቸው የህክምና አይነቶች አሉ። እነሱን እንደ ጥርሱ ሁኔታ እንዲሁም ደግሞ ጥርሱ እንዳለበት position ወይም ደግሞ ፊት ለፊት ወይም ደግሞ ከኋላ ካለ የኋላ ጥርሶች ብዙ ጊዜ የምናኝክባቸው ናቸው። እነዚህ ከጠንካራ ሙሌት material ኦች መሞላት ይኖርባቸዋል። እንዲሁም ደግሞ የፊት ለፊት ጥርሶች በአብዛኛው ውበታችንን የምናሳይበት ወይም ደግሞ ውበታችንን የሚወስኑ ጥርሶች ናቸው። ስለዚህ በአብዛኛው ጥርሳችንን በሚመስሉ material ኦች የመሞላት እድል ይኖረዋል። ነገር ግን ሶስተኛው የጥርስ ክፍል ላይ የገባ የኢንፌክሽን ወይም ደግሞ የጥርስ መቦርቦር መጀመሪያ የጥርስ ስር ህክምና እንዲሁም ደግሞ ከዛ በኋላ ሙሌት እንዲሁም ደግሞ jacket crown የምንለው አለ። አንድ ጥርስ የስር ህክምና ከተደረገለት በኋላ መሸፈን ይኖርበታል። ያ ደግሞ jacket crown በመባል ይጠራል መሸፈኛው። እነዚህን የህክምና አማራጮች መከተል ያስፈልጋል። ስለዚህም ነው አንድ ሰው በአመት ውስጥ አንድ ጊዜ ወይም ደግሞ ህመም ካለበት በአመት ውስጥ ሁለት ጊዜ የጥርስ ምርመራ ወይም ደግሞ የአፍ ውስጥ እንዲሁም ደግሞ የጥርስ ምርመራ እና ጤናውን ማወቅ አለበት ምንለው። ዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንድትቀላቀሉ ጠይቃለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።